ውድ የዩቲዩብ ቻናል ተመልካቾች፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። እስከ መጨረሻው አብራችሁ ቆዩ። በዛሬ ዜና ጥንቅራችን ሰፋ ያሉ የሀገር ውስጥና የውጭ አዳዲስ ክስተቶች በስፋት ተካተውበታል። በቅድሚያ ሰበር ዜና። በኢትዮጵያ ራሱን የኦሮሚያና የብሔር ብሔረሰቦች ቅዱስ ሲኖዶስ አድርጎ የሾመው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በመመለስ ይቅርታ ጠይቆ እንደነበር ሁላችንም የምናስታውሰው ክስተት ነበር። አሁን ግን የሐዲስ ሲኖዶስ የተባለው ቡድን ስሙን በመቀያየር ስምምነቱን መጣሱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ አብርሃም ተናግረዋል። ዝርዝሩን የምንመለከተው ይሆናል። በሌላ ዜና የኦሮሚያ ክልል መንግስት የእንደራደር ጥያቄ ለኦነግ ሸኔ ቡድን ማቅረቡ ተሰምቷል። እሱንም በስፋት የምንዳስሰው ነው የሚሆነው። በተጨማሪም የትግራይ ክልል መንግስት አንድ መግለጫ አውጥቷል። እሱንም ምንድነው የሚለውን የምናይ ይሆናል። በሌላ መረጃችን አንድ ፓስተር ለ40 ቀን እጾማለሁ ማለቱን ተከትሎ ህይወቱ ማለፉም ተነግሯል። ውድ ቤተሰቦች፣ የተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ ጨፌ ኦሮሚያ መደበኛ ስብሰባውን እያደረገበት ባለበት ወቅት ላይ የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ በሕዝብ ተወካዮች ምክር ቤት 2013 ግንቦት ወር ላይ በኦሮሚያ ክልል ታጥቆ የሚንቀሳቀሰውን ኦነግ ሸኔን አሸባሪ በማለት የፈረጀውን ቡድን የሰላም ድርድር እናድርግ በማለት ጥሪያቸውን አስተላለፉ። በኦሮሚያ ክልል መንግስት ኦነግ ሸኔ እያለ የሚጠራው ቡድን በክልሉ ውስጥ ከፍተኛ የሆነ ሰብአዊና የአካላዊ ጥቃት ሲያደርስም ቆይተዋል። በዚህም ከብዙ ወገኖች የመንግስት ድጋፍ እየተደረገለት እንጂ በራሱ ይህን ሁሉ ሰብአዊና አካላዊ ድርጊት የመፈጸም ብቃትም አቅሙም እንደሌለው በማድረግ መንግስትን ሲተቹና ሲኮንኑ መቆየታቸው አይዘነጋም። የኦሮሚያ ክልል መንግስት አስተዳደር አቶ ሽመልስ አብዲሳ በክልሉ ታጥቆ ለሚንቀሳቀሰው የኦነግ ሸኔ ቡድን የሰላምና የእርቅ ጥሪ አቅርበዋል። ጨፌ ኦሮሚያ የካቲት 10 2015 ዓ.ም መደበኛ ስብሰባውን ማድረግ የጀመረ ሲሆን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ የክልሉ መንግስት የስራ አፈጻጸም ሪፖርትንም አቅርበዋል። በዚህም አቶ ሽመልስ ሰላም ለሁሉ መሰረት ነው፣ ሰላም በሌለበት ስለ ልማት ማሰብ አይቻልም ያሉ ሲሆን የኦሮሚያ ክልል መንግስት የክልሉን ሰላም ለማረጋገጥ ትኩረት ሰጥቶ እየሰራ መሆኑንም አስታውቀዋል። ርዕሰ መስተዳድር አቶ ሽመልስ አብዲሳ በንግግራቸው በዚህ በተከበረው ጨፌ ፊት በክልላችን ታጥቀው የሚንቀሳቀሱ አካላት ማለትም ኦነግ ሸኔ በእርቅ ወደ ሰላማዊ መንገድ ተመልሶ እንዲገባ በክብር ጥያቄ አቀርባለሁም ብለዋል። ፕሬዝዳንቱ አክለው መንግስት ለሰላም ከፍተኛ ትኩረት በመስጠት ኦነግ ሸኔና መሰል የጥፋት ኃይሎች ትክክለኛውን መንገድ እንዲይዙ እየሰራ መሆኑንም አስታውቀዋል። በክልሉ ሰላም እንዲሰፍን እስከ ህይወት መስዋዕትነት እየከፈሉ ላሉ የጸጥታ አካላት ምስጋናቸውን ያቀረቡት ርዕሰ መስተዳድሩ ለክልሉ ሰላም የሰሩትን ስራ ሁሌም በታሪክ ሲዘከር ይኖራልን ብለዋል። በተለምዶ ሸኔ ተብሎ የሚጠራውና በኦሮሚያ ክልል የሚንቀሳቀሰው ቡድን የበርካቶች ህይወት እንዲጠፋ፣ እንዲፈናቀሉና ንብረት እንዲወድም ከማድረግ በዘለለ የሀገር መከላከያ ሰራዊት ማጥቃቱንም መንግስት በወቅቱ ገልጿል። ይህ በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ኦነግ ሸኔ በ2013 ዓ.ም ብቻ በኦሮሚያ ክልል ውስጥ 463 ላይ አደጋ ማድረሱም የሚታወስ ሲሆን ይህ ጥቃት እየተባባሰ መምጣቱም አሁን ላይ ያሉት ሁኔታዎች ምስክር ናቸው። ቡድኑ ባሳለፍነው ጥር ወር በምስራቅ ወለጋ በፈጸመው ጥቃት ከ50 በላይ ንጹሐን ዜጎች መግደሉንም የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት አመላክቷል። በሌላ ዜና በቤተክርስቲያኗ ተወግዘው ከነበሩት አባቶች ጋር የተደረሰው ስምምነት ተጥሷል ስትል ቤተክርስቲያን ተናገረች። በዚህም ስምምነቱ በሁለት ቀኑ መጣሱን ቤተክርስቲያን ማምሻዋን ባወጣችው መግለጫ አስታውቃለች። ዛሬ ቤተ ክህነት የገቡ የቀድሞ አባቶች አቋማቸውን ካላስተካከሉ ከቤተ ክህነትም እንዲወጡ ተጠይቀዋልም ብላለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቀናት ንግግር በኋላ ፈንግጦ የራሳቸውን ሲኖዶስ አቋቁመናል ካሉ የቀድሞ አባቶች ጋር የካቲት 8 የደረሰችው ስምምነት መጣሱን አስታውቃለች። ቤተክርስቲያኒቱ በሰጠችው መግለጫ ቀኖና የዳግም ተጥሷልም ብላለች። ቤተክርስቲያኗ ይህንን ያለችው ተወግዘው ከነበሩት አባቶች በተደረሰው ስምምነት መሰረት ቤተ ክህነት ገብተው በሰጡት መግለጫ ቀኖና አልጣስን ማለታቸውን ተከትሎ ነው። ችግሩን በቀኖናዋ መሰረት መፍታቷንና ሕገወጥ የተባለውን ሲመት የሰጡና የተቀበሉት አባቶች ወደ ቀድሞ የአገልግሎት ቦታቸው እንዲመለሱ እንደሚደረግ ቤተክርስቲያኗም ገልጻ ነበር። ነገር ግን ስምምነት ፈጽመው የነበሩት አባቶች ቀኖና አልጣስንም የሚል መግለጫ መስጠታቸው ድጋሜ ችግር ቀስቅሷል ስትል ቤተ ክርስቲያን በቤተ ክህነቷ ስራ አስኪያጅ ብፁዕ አቡነ አብርሃም በኩል መግለጫዋን አስተላልፋለች። ጥር 14 2015 ዓ.ም ሶስት ጳጳሳት በደቡብ ምዕራብ ሸዋ ሀገረ ስብከት 25 ኤጲስቆጶሳትን ሾመናል ማለታቸውን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ሕጓ መጣሱንም አስታውቃ ነበር። ቤተክርስቲያኑ አስቸኳይ የቅዱስ ሲኖዶስ ምልአተ ጉባኤ አድርጋ ሲመት የሰጡትንና የተቀበሉትን በሙሉ ከቤተክርስቲያን እንዲለዩና እንዲወገዙ ውሳኔ ማሳለፏም አይዘነጋም። በየካቲት 8ቱ ስምምነት የቀድሞ አባቶች ይቅርታ ጠይቀው 10 ነጥብ መፍትሄዎች ላይ ተስማምተናል ማለታቸው አይዘነጋም። የጠቅላይ ቤተ ክህነት ስራ አስኪያጅ አቡነ አብርሃም የጳጳሳቱ ሹመት እንዴት ተጠበቀ ሆኖ ነገር ግን ተሾሙ የተባሉት የኤጲስቆጶሳት ሲመት እንደሚሻር ተስማምተን የነበረ ቢሆንም ነገር ግን ስምምነቱን ገቢራዊ አላደረጉም ሲሉ በሰጡት መግለጫ አሳውቀዋል። ለዚህም ማስረጃ ሲያጣቅሱ የካቲት 10 ከሰዓት በኋላ የተወገዙት አባቶች የሰጡት መግለጫና አልባሳቶቻቸውን አንስተዋል። በዚህም ቀኖና አልጣስንም ማለታቸውን ጵጵስናቸው የተሰራባቸውን ተሿሚዎች ያልተፈቀዱ አልባሳትን ለብሰው መታየታቸውንም ተናግረዋል። አቡነ አብርሃም እርምጃውን ሕግን የጣሰ ስምምነቱን ያፈረሰ ነው ያሉ ሲሆን በቃ ሊባል ይገባዋልም ብለዋል። ሲመተ ጵጵስና አደረግን ያሉ የቀድሞ የቤተ ክርስቲያኒቱ አባቶች ጥያቄ ከሃይማኖታዊነቱ ይልቅ ፖለቲካዊ ይዘቱ የላቀ ነው ሲሉም የጠቅላይ ቤተ ክህነት ስራ አስኪያጅ ተናግረዋል። ሃይማኖትን ለመበረዝ ታጥቀው መነሳታቸውንም አሳውቀዋል። አቋማቸውን እስካላስተካከሉ ድረስ ከቤተ ክህነት ይውጡልን ሲሉም ተናግረዋል። የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ በበኩላቸው ስጋዊ ጥያቄ ተነስቷል ነው ያሉት። ጥያቄያቸው ቤተክርስቲያንን የሚመለከት ሳይሆን ሙልጭ ያለ ፖለቲካ ነውም ብለዋል። ሃይማኖት ቀኖና ዶግማና መንፈሳዊ አይደለም፣ ስጋዊ አስተሳሰብም ነው ብለዋል። ለቀድሞ አባቶች ውግዘቱ እንዲነሳና ወደ አገልግሎት እንዲትመለሱ ስምምነቱን እንዲያከብሩም መልእክት አስተላልፈዋል። የቤተክርስቲያኒቱ ምዕመናንና ደጋፊዎች ከመደነጋገር ይልቅ በትዕግስት እንዲጠብቁ ጥሪም ቀርቧል። በየካቲት 8ቱ ስምምነት በዋናነት ከቋንቋና ከአገልጋዮች ጋር በተያያዘ የሚነሱ ጥያቄዎች መመለስና የተጀመሩ ጥረቶች ማጠናከር አጽንኦት ተሰጥቶበታል። ነገር ግን አሁን ከደቂቃዎች ወዲህና አባ ሳዊሮስ ስምምነቱን ምንም ሳይሸራርፉ እንደሚተገብሩ በድጋሚ ቃል መግባታቸውን ቤተ ክርስቲያኗ አስታውቃለች። በሌላ ዜናችን የትግራይ ክልል መንግስትና በክልሉ ያሉትን ተቃዋሚ የፖለቲካ ፓርቲዎች ያወጡትን ሰፋ ያለ መግለጫ የምናይ ነው የሚሆነው። በትግራይ ክልል ያሉት ሶስት ተቃዋሚ የፖለቲካ ፓርቲዎች ጊዜያዊ መንግስት የሚያዋቅረውን ኮሚቴ እንደማይቀበሉት አስታውቀዋል። በትግራይ ክልል ጊዜያዊ መንግስት የሚመሰረትበት ሰነድ በቀጣይ ሳምንት ይፋ እንደሚሆን መገለጹን ተከትሎ በትግራይ የሚገኙ ተቃዋሚ ፓርቲዎች ከሂደቱ ራሳቸውን ማግለላቸውንም አስታወቁ። ሳልሳይ ወያኔ ባይቶናና የትግራይ ነጻነት ፓርቲ በኮሚቴው ላይ ገለልተኝነትና የአሳታፊነት ጥያቄ በማንሳት ከኮሚቴው ጋር ግንኙነት እንደሌላቸው የካቲት 9 2015 ዓ.ም በሰጡት መግለጫ አስታውቀዋል። ኮሚቴው በምንም ሕግ ደንብና አሰራር እንደተቋቋመ ግልጽ መልስ እንዳልተሰጣቸው የብሔራዊ ባይቶና አባይ ትግራይ ባይቶና ፓርቲ ሊቀመንበር ዶክተር ጸጋዘአብ ካህሱ ለቢቢሲ ተናግረዋል። ኮሚቴውን ህወሓት ያቋቋመው መሆኑን እንደሚያምኑ የተናገሩት ሊቀመንበሩ ይህም በፕሪቶሪያ ከተደረገው ግጭትን በዘላቂነት የማስቆም ስምምነት መሰረት ተቀባይነት የለውም ብለዋል። በዋናነት ሂደቱ አሳታፊ መሆን ያለበት እንጂ ውጤቱ አይደለም በማለት የህወሓት ኮሚቴ ውስጥ ገብተን አስተዋጽኦ የምናደርገው ነገር የለም በማለት ከሂደቱ ራሳቸው ማግለላቸውንም ተናግረዋል። ምስረታውን ለማካሄድ የተቋቋመው አስተባባሪ ኮሚቴ ሊቀመንበር ሌተና ጀነራል ታደሰ ወረደ የካቲት 8 2015 ለጋዜጠኞች በሰጡት መግለጫ ጊዜያዊ መንግስቱ የሚተዳደርበት ሰነድ የማዘጋጀት ስራ እየተገባደደ መሆኑንም አስታውቀዋል። ሊቀመንበሩ ይህን የኮሚቴዎቹን መግለጫ በመጥቀስ ሂደቱ እንዳለቀና በቅርቡ ቀናት ውስጥ ጊዜያዊ አስተዳደር እንደሚመሰረት ነው የተናገሩት። በዚህም ተቃዋሚ የፖለቲካ ፓርቲዎቹ ባለቀ ጉዳይ ላይ መግባት ብዙም አስተዋጽኦ እናደርጋለን ብለን ስላላመንን ራሳችንን ከኮሚቴው አርቀናለን ብለዋል። ኮሚቴው የትግራይ ኃይሎች አዛዥ ሌተናንት ጀነራል ታደሰ ወረደና አቶ ሙሉ ወርቅ ኪዳነ ማርያምን ጨምሮ 9 አባላት ያሉ ሲሆን 3 ከትግራይ ኃይሎች፣ 3 ከህወሓትና 3 ከሲቪክ ማህበራት የተውጣጡ መሆናቸውንም በወቅቱ ተገልጿል። ጊዜያዊ መንግስቱን ለመመስረት የሚከናወነው የስራ ሂደትም ሁሉንም አሳታፊ እንደሆነና የተቃዋሚ ፓርቲዎች፣ የሲቪክ ማህበራት ህዝብን ያሳተፈና ከፖለቲካ ጣልቃ ገብነት ነጻ በሆነ ሁኔታ ለማካሄድ እንደተሰራም ጀነራሉ አውስተዋል። ሊቀመንበሩ በበኩላቸው በዚህ አካሄድ እንደማይስማሙና ከኮሚቴው 9 አባላት ውስጥ የተቃዋሚ ፓርቲ፣ የነጻ ማህበራት፣ የምሁራንና የሲቪክ ማህበራት ተወካዮችም ሆኑ የትግራይ ባለድርሻ አካላት የሉምም ሲሉ ይናገራሉ። 9ኙ በአንድ ጽህፈት ቤት የተመረጡ አብዛኛዎቹ የህወሓት የስራ አስፈጻሚ አባላትና የማዕከላዊ ኮሚቴ አባላት ናቸው። ሌሎቹ በተግባር የህወሓት አባላት ናቸው። አባላቱ የተመረጡ በህወሓት በውስጠ ፓርቲ ስብሰባ ላይ ነውም ብለዋል ዶክተር ጸጋዘአብ። በኮሚቴው ምርጫ እንዳልተሳተፉ የሚናገሩ ዶክተር ጸጋዘአብ የኮሚቴው አባላት መግለጫ ሲሰጡ በነበረበት ወቅት በነበረው መድረክም እንዳልታደሙ አስረድተዋል።
ኮሚቴው ጥያቄ የተነሳበት ከተቃዋሚ ፓርቲ ብቻ ሳይሆን በትግራይ ካሉ ሲቪክ ማህበራት አባላትም እንደሆነ የፓርቲው ሊቀመንበር ለቢቢሲ ተናግረዋል። ከሲቪል ማህበራቱ አባላት ኮሚቴ መራጩም ሰብሳቢውም ተመራጩም የህወሓት አባል መሆኑ አይጎዳም ወይም የሚሉ ጥያቄዎች መቅረባቸውንም ገልጸዋል። የባይቶና ፓርቲ ሊቀመንበር የፌዴራል መንግስቱም ይህንን በትኩረት ሊከታተለውና ኃላፊነቱን ሊወጣ እንደሚገባ አጽንኦት አሳስበዋል። ሂደቱ ላይ ተቃውሞ ያሰሙ ፓርቲዎች ሁኔታውን ዝም ብለው እንደማይመለከቱትና በቀጣይ አማራጭ የሚሉትን ጊዜያዊ መንግስት ምስረታ እንደሚያሳውቁም ገልጸዋል። በትግራይ ክልል በአጭር ጊዜ ውስጥ ይመሰረታል በተባለው ጊዜያዊ መንግስት ላይ በክልሉ ባሉ ተቃዋሚ ፓርቲዎች በኩል የተሰማውን ቅሬታ በተመለከተ ከህወሓት በኩል እስካሁን የተባለ ምንም ነገር እንደሌለ ታውቋልም ተብሏል። በሌላ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያቀረበችውን ጥያቄ የትግራይ አባቶች ሳይቀበሉት ቀሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጦርነቱ ወቅት ከትግራይ አብያተ ክርስቲያናት አባቶች ጋር ተቋርጦ የነበረውን ግንኙነት መልሶ እንዲጀመር ያቀረበችው ጥያቄ እንዳልተቀበሉት ገለጹ። ለ2 ዓመታት በተደረገው ደም አፋሳሽ የእርስ በርስ ጦርነት ምክንያት ከቀሩ የአገሪቱ ክፍል ተለይቶ በቆየው ትግራይ ውስጥ የነበሩ አባቶች በክልሉ ባሉ አብያተ ክርስቲያናትና ምዕመናን ላይ በደል ሲፈጸም ማዕከላዊቷ ቤተክርስቲያን ምንም ባለማለቷ መውቀሳቸው ይታወሳል። በተጨማሪም ከአንድ ዓመት በፊት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመለየት የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸውን ይፋ ማድረጋቸውንም አይዘነጋም። በክልሉ በሚገኙ ኦርቶዶክስ ቤተክርስቲያን የበላይ አባቶች ተፈርሞ በተሰራጨና የክልሉ መገናኛ ብዙኃን በዘገቡ ደብዳቤ መሰረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል የቀረበውን ግንኙነት መልሶ የመጀመር ጥያቄ አለመቀበላቸውም ተገልጿል። አባቶቹ በባለ 6 ገጽ ደብዳቤያቸው ላይ ግንኙነት እንዲቋረጥ አድርገውበታል ያሏቸው ምክንያታቸውንም በዝርዝር ያቀረቡ ሲሆን፣ በዋናነት በጦርነቱ ወቅት በክልሉ ባለው ሕዝብና አብያተ ክርስቲያናት ላይ የደረሰውን ጭፍጨፋና ውድመትን ቤተ ክርስቲያኗ አላወገዘችም፣ ከጎናችንም አልቆመችም የሚል ነው። በዚህም ሳቢያ መንበረ ሰላም ከሳቴ ብርሃን የተባለ ጠቅላይ ቤተ ክህነት ማቋቋማቸውንና ይህም በክልሉና በተለያዩ ዓለማት ባሉ የእምነት ተከታዮች ዘንድ ተቀባይነት በማግኘቱ ጥያቄ ውስጥ እንደማይገባና በጀመሩት መንገድ እንደሚቀጥሉ ተናግረዋል። በዚህም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በሰሜኑ ጦርነት ምክንያት የተቋረጠውን ግንኙነት መልሶ ለማደስ የቀረበው ጥያቄ በአሁኑ ወቅት የክልሉ የቤተ ክርስቲያን አባቶች ብቻ የሚመልሱ ባለመሆኑ እንደማይቀበሉ በደብዳቤያቸው ላይ ገልጸዋል። ለቤተ ክርስቲያኗ ጥሪ ምላሽ በመስጠት ፊርማቸውን ያኖሩት የሰሜን ምዕራብ ትግራይ፣ የምስራቃዊ ትግራይ፣ የማዕከላዊ ትግራይና የመቀለ አህጉረ ስብከት ሊቃነ ጳጳሳት ናቸውም ተብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት አቡነ ማትያስ በተለያዩ አጋጣሚዎች ላይ እንዲሁም በሰጡት ቃለ ምልልስ በትግራይ ውስጥ ከባድ በደሎች እንደተፈጸሙ በይፋ በመናገርና ጦርነቱ እንዲቆም በተደጋጋሚ ሲጠይቁም ነበር። ላቀረበችው ጥሪ የተሰጣትን ምላሽ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ያለችው ነገር የሌለ ሲሆን፣ ነገር ግን ደብዳቤው ለቤተክርስቲያኗ ሲደርስ ምላሽ እንደምትሰጥ ተዘግቧል። ባለፈው ጥቅምት ላይ በጦርነት ላይ በነበሩት በመንግስትና በህወሓት መሪዎች መካከል በዘላቂነት ግጭትን ለማቆም ስምምነት ከተደረሰ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጦርነትና በፖለቲካ ምክንያት ከትግራይ አብያተ ክርስቲያናት ጋር የተፈጠረው መራራቅ በይቅርታ በማደስ ግንኙነት መልሶ እንዲጀመር በደብዳቤ ጥያቄ ማቅረቧ መገለጹም ይታወሳል። በጦርነቱ ምክንያት በትግራይ ውስጥ ሰብአዊና ቁሳዊ ውድመት የደረሰ ሲሆን፣ ከጦርነቱ ጋር ተያይዞ በአብያተ ክርስቲያናትና ምዕመናን ላይ ከባድ ጉዳት መድረሱም ሲዘገብ ቆይቷል። በመጨረሻም እንደ ኢየሱስ ክርስቶስ 40 ቀናት ለመጾም የሞከረው ሞዛምቢካዊ ፓስተር ሕይወቱ ማለፉ ተነገረ። ፍራንሲስ ፓራጂ የተባለው ፓስተር ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ለ40 ቀናት በመጾም ያደረገው ምሳሌ ለመድገም ባደረገው ሙከራ ነው ለህልፈት የተዳረገውም ተብሏል። ፓስተር በሞዛምቢክ ማዕከላዊ ግዛት ማኒሺያ ውስጥ የምትገኘው ሳንታ ትራንዲድ ወንጌላዊት ቤተክርስቲያን መስራች ሲሆን፣ ከጾሙ ጋር በተያያዘ ሕይወቱ ማለፉ ረቡዕ ዕለት ተረጋግጧል። ፓስተር ፍራንሲስ ፓራጅ በጾሙ ምክንያት ክፉኛ በተዳከመበት ጊዜ ወደ ሆስፒታል የተወሰደ ቢሆንም ሕይወቱን ለማትረፍ ሳይቻል መቅረቱም ተዘግቧል። ፓስተሩ ጾሙን ለ40 ቀናት ለማድረግ አቅዶ የነበረ ቢሆንም ከ25 ቀናት በኋላ በከፍተኛ ሁኔታ ክብደት ቀንሶ ለመቆም ሆነ ለመራመድ ከማይችልበት ደረጃ ላይ ደርሶ ነበርም ተብሏል። ይህም ሆኖ ግለሰቡ በጾሙ የቀጠለ ሲሆን፣ ከቀናት በኋላ ግን በዘመዶችና በቤተክርስቲያኑ አባላት ውትወታ ወደ ሆስፒታል እንዲሄድም ተደርጎም ነበር ተብሏል። በጾሙ ክፉኛ የተዳከመው የ39 ዓመቱ ፓስተር ከፍተኛ የደም ማነስና የሆድ ዕቃ ክፍሎች ስራ ማቆም እንዳጋጠሙ ሐኪሞች አረጋግጠዋል። ሕይወቱን ለማትረፍ ደምና ፈሳሽ ምግቦች ቢሰጠውም በጾም ምክንያት ክፉኛ በመጎዳቱ የተነሳ ሐኪሞች ጤናውን ለመመለስ ያደረጉት ሙከራ ሳይሳካ ለህልፈት ተዳርጓልም ተብሏል። ፓስተር ፍራንሲስ ጾሙን ከጀመረ በኋላ በታየበት ከፍተኛ አካላዊ ለውጥ የተነሳ የቤተ ክርስቲያኑ አባላትና በዙሪያው ያሉ ሰዎች ህልፈቱ ብዙም አላስደነቃቸውምም ተብሏል። ፍራንሲስ በጾሙ ወቅት ከፍተኛ የክብደት መቀነስና የሰውነት አቋቋም ተቀይሮ እንደነበርም ተነግሯል። ፓስተሩ በመሰረታትና በሚመራ ሳንታ ትራንዴድ ወንጌላዊት ቤተክርስቲያን ውስጥ ምዕመናንና ፓስተሩ የሚያደርጉትን ጾም የተለመደ ቢሆንም እሱ እንዳደረገው አይነት ግን ረጅም ቀናት ጾሞ እንደማያውቅ የቤተክርስቲያኑ አባላት ተናግረዋል። የፓስተሩ ወንድም የሆነው ማርከስ ወንድሙ መጾሙን ገልጾ ነገር ግን በሕክምና ባለሙያዎች የተሰጠው ምክንያት እንደማይቀበለው ተናግሯል። ለወንድሙ ሞት እውነታው ወንድሜ ዝቅተኛ የደም ግፊት ነበርም ብሏል። በማቴዎስ ወንጌል ላይ እንደሰፈረው ኢየሱስ ክርስቶስ በበረሃ ውስጥ ለ40 ቀናትና ሌሊቶች የጾመውን ጾም ለመጾም አደገኛ ሙከራ ሲደረግ ይሄ የፓስተር ፓራጃ ሙከራ የመጀመሪያው አይደለምም ተብሏል። ከ7 ዓመታት በፊት በተመሳሳይ የሞዛምቢክ ጎረቤት በሆነችው ዚምባብዌ ውስጥ አንድ ግለሰብ ለ30 ቀናት ከጾመ በኋላ መሞቱን የአገሪቱ መገናኛ ብዙኃን ዘግበው እንደነበርም የማይዘነጋ ጉዳይ ነው። እንዲሁም ዩናይትድ ኪንግደም ለንደን ውስጥ በአውሮፓውያን አቆጣጠር 2006 ላይ አንዲት ሴት ተመሳሳይ ሙከራ አድርጋ ጾሙን ካጋመሰች በኋላ ለሞት መብቃቷ ሌላው ተመሳሳይ ድርጊት መሆኑ ይታወሳል። ውድ ተመልካቾቼ፣ የዛሬው የዜና ጥንቅራችን እነዚህን ይመስሉ ነበር። በቀጣይ በሌላ ዜና እስከምንገናኝ ቸር እንሰንብት።